የተከበራችሁና የተወደዳችሁ የጎንደር ከተማ ነዋሪዎችና የዚህ ልዩ ክብረ በዓል ታዳሚዎች እንኳን ለዚህ ታላቁ ቀን በሰላም አደረሳችሁ።
ያው እኔም ከቢኒ በማስቀጠል እንግዲህ ተወዳጁን የሆነው የጥምቀት በዓል በደማቅ ሁኔታ የሚከበርባት የጎንደር ከተማ በመምጣታችን የባለ ታሪክና የባለ ቅርስ ሀገር ደስ ብሎናል። አሁንም በድጋሚ የጎንደር ከተማ ነዋሪዎች እንዲሁም የመላ ክርስትና እምነት ተከታይ ሆናችሁ እንኳን ለጥምቀት በዓል አደረሰን እንላለን።
እኔ እስኪናገር አንተ ከኔ በፊት አልመጣም፣ ጎንደር አልጎበኘም፣ ጎንደር አላየም፣ ታሪካዊ ቦታ ሳትዞር ሳታይ ለማውራት አትሽቀዳደም።
አንተ ራሱ እንደ እርጎ ዝንብ ጥልቅ ብላ ትግባ። እሺ፣ ካንተ በፊት መጥቼ ያለው ጎንደር። እሺ።
እሺ፣ አንተ እዚህ ከኔ በፊት ቀድመ ከመጣ እስቲ 12ቱ የፋሲል መግቢያ በሮች ንገረኝ።
ፋሲል ይሄ የግንቡ መግቢያ በር።
በቃ መግቢያዎቹ 12ቱ በሮች ንገረኝ።
መጀመሪያ እኔ አይደለው ገና ጡት ምጠባ ልጅ ይናገራል። እሺ፣ ምክንያቱም አንጡራ ሀብታችን ነው።
እኔ ቆጥራለሁ።
እንኮይ በር፣
እንኮይ በር፣
አዛዥ ጠቋሪ በር፣
አዛዥ ጠቋሪ በር፣ አደናግር በር፣ ልክ ነህ።
አደናግር በር፣ ዋንዛ በር፣ አሸዋ በር፣ ካሊ በር።
ዋንዛ በር፣ ልክ ነህ። አሸዋ በር፣ ኳሊ በር ነው። ካሊ በር ያትበል።
አትማታ፣ ቀስ ብለህ አስረዳ። እሺ።
ዝም ብለህ እንትን ትላለህ።
እሺ፣ ኳሊ በር፣ September፣ October።
ኳሊ በር፣ September፣ ያው ይሄ እኮ ነው ችግር። ዝም ብለህ ወደ ጨዋታው አትመጣም እንዴ? ያውላችሁ ይሄን ነው ምንም ሳያውቅ አውቃለሁ ይላል። በቀጥታ መቀላቀል እና መደባለቅ ይወዳል። በዓል ላይ እኔና ጓደኛዬ ምን እንሆናለን? አንድ ቀን እንደ ጥምቀት ሲደርስ እንደው ማስታውሰው ነገር ነው። ብዙውን ጊዜ ሁላችንም ታቦት ሸኝተን እንደው ጥምቀተ ባህር ድረስ እንሄድና ጥምቀተ ባህር ስንጫወት ሐይቁ ዳርቻ ስንዝናና ቆይተን ነው የምንመለሰው። በዚህ አጋጣሚ ጓደኛዬ ባለትዳር ነው እና አብሮ እየኖሩ ከባለቤቱ ጋር አንድ ቀን ይታመምና ምን ሆነ ነው እስቲ ምንድን ነው የገጠመ ተብሎ ሕክምና ሲደረግለት ዶክተሩ ይደርስበታል። በል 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 አንተ በጣም ችግር ነው ውስጥ የተፈጠረው። በተለይ አልኮል የምትወስዳቸው አልኮሎች ባህላዊ መጠጦች ስላልሆኑ እነዚህ ዘመናዊ አልኮሎች ውስጥ በጣም ከፍተኛ ነገር ፈጥሯልና ከዛሬ ጀምሮ አልኮል የሚባል ነገር ከጠጣ ትሞታለህ። ወዲያው ዶክተሩ ባለቤቱን ጠራና ይሰማል አይደል? ይኸውልሽ ከዛሬ ጀምሮ ባለቤትሽ እንደዚህ አድርጎ የሚመጣ ከሆነ በቃ አይወድሽም፣ ተለይቶሻል ማለት ነው። ወዲያው ባለቤቱ ኧረ እባክህ ቅበረኝ፣ በቃ ይቅርብህ፣ አትጠጣ፣ በቃ ድፍት ይበል፣ ሁለተኛ ይቅርብህ መጠጡ። ተስማማ፣ ተወው። አጋጣሚ ያው የለመደው እንደዚሁ አውደ ዓመት ደረሰ በዓል፣ ውጭ ወጥቶ ከጓደኞቹ ጋር ተዝናኖ ጥምቀትን አምሽቶ ወደ ቤቱ ሲገባ ሚስት ከሩቅ ስታይ ትንሽ አንደበቱ ተቀይሯል። እኔ ገና ስታይ ባለቤቱ ወይኔ እኔን አትወደኝም፣ ልጄን አትወድም፣ ቤተሰቦቼን አትወድም ማለት ነው። መሞት እኛን ትል የፈለግከው ምን ሆነሻል? እኔ እኮ ምንም አልሆንኩም። አንቺ ምንድን ይኸው ጠጥታ ያስታውቃል እንዴ? አልጠጣም፣ ምንም አልጠጣም። ይኸው ፊት ላይ ያስታውቃል። እሺ የት ነበርክ? ከነ ቢንያም ጋር፣ ከነ ቢኒ ጋር አብሬ እራት በላንና ተጫውተን መጣው። እራት በልተን ወይኔ። እሺ ምንድነው እራት የበላው? ሀረቄ በዳቦ።
ችግር የለም። ዓመት በዓል ሲመጣ ዶሮ ይበላል። ዶሮ ሲታሰብ ደግሞ እንቁላል ዋጋው ሰማይ ጠቀስ ነው። እኛ ደግሞ ዛሬ አንድ ሙዚቃ ቀይረናል። የገረመው ሙዚቃ ጭራለች የትላንቷ ዶሮ እንቁላል ትጥል ነበር ጓሮ፣ ዛሬማ ሊሸጥ ነው መልሼ እንቁላሏን ካልበላው ጠብሼ ሊመሽ ነው ልትወጣ ነው ቆጥላይ
ምን አይነት ኩቱ
ይቺ ቄብ የዶሮ አተላይ አይኔ አንቺን እንዳያይ ኩቶ ማሳይ አስመሳይ።
አዎ ይሄ ልጅ ወንድም ከሙዚቃ ጋር ዳር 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 እያለ እንግዲህ ከሙዚቃ ካለው ልዩ ፍቅር ሙዚቃ ላይ ብዙ ስራ እየሰራ ነው ያለው። በርካታ ሙዚቃዎች ያሉ እኔ ከሙዚቃ ጋር እስቲ አንድ ሙዚቃ ደግሞ ወደ እናንተ እንዲሁ ቀደም ያለ ሙዚቃ ነው እንጫወተው።
እስኪ የደቡብ ሙዚቃ ነው እንጫወተዋለን። ግን ጨዋታው ሙዚቃው ምን መሰላችሁ? የታምራት ሙዚቃ ነው። አያያ ሌኬ ነው የምንጫወተው። ታምራት እየዘፈነው ነው። ሻሸመኔ በራስታው መንገድ ያርፈነ ሻሽመኔ እጄ ራሴ አሞኝ ኦሞ አዎ ራስ ምታቱ ቀላል ነው። አያ 20 ብር ልኬ ልኬ 20 ልኬ 20 ብር ልኬ ልኬ 20 ልኬ አንድ ነው ማልሴ ምነው ጀለሴ 20 ልኬ 20 ብር ልኬ ልኬ 20 ልኬ 20 ብር ልኬ ልኬ 20 ልኬ አንድ ነው መልሴ ምነው ጀለሴ 20 ልኬ ፓራስታሞል 20 ብር ገብተዋል። እንወዳችኋለን። ከአፍታ ደቂቃ በኋላ ተመልሰን እንመጣለን። መልካም የጥምቀት መዝናኛ በዓል፣ መልካም ቀን።
ቢኒና ታሬን እጅግ አድርገን እናመሰግናለን።